ሁላችሁም በህይወታችሁ ቢያንስ አንድ ጊዜ ይህንን ጥያቄ ራሳችሁን ጠይቃችሁ ታውቃላችሁ? ለምንድን ነው ሁልጊዜ የሰዎችን ፍቃድ የምንጠብቀው? ለምንድን ነው ውሳኔዎቼ ሌሎች ሰዎች እንዲያጸድቁልኝ የምፈልገው? ጥገኝነት ስንል የገንዘብ ጥገኝነት ብቻ አይደለም የምናወራው። ከገንዘብ እጅግ አደገኛ ጥገኝነት ስሜታዊ ጥገኝነት ይባላል። ሰዎች ካላጨበጨቡልን ዋጋ እንደሌለን የምናስብ ሰዎች፣ ካልተረዱን መንገዳችን የተሳሳተ እንደሆነ የምናምን። ሰላም ቤተሰቦች፣ እንኳን ወደ የተስፋ መንገድ ቲዩብ በሰላም መጣችሁ። ዛሬ ከዚህ አይነ ስውር እስር ቤት ወጥታችሁ በራሳችሁ እግር እንድትቆሙና ማንም ሰው ሊያቆማችሁ የማይችል ውስጣዊ ጥንካሬ እንድትገነቡ አምስት ታላላቅ የስነ ልቦና ሚስጥሮች አካፍላችኋለሁ። አብራችሁን ቆዩ። Subscribe ያላደረጋችሁ subscribe እያደረጋችሁ፣ በማንም ሰው ላይ ጥገኝነትን ለማቆም ከሚረዱ አምስት የስነ ልቦና ሚስጥሮች መካከል አንደኛው ሚስጥር የትውልድ ክፍተትን በጸጋ መቀበል። አንደኛውና ትልቁ ሚስጥር የሰዎችን በተለይም ከእናንተ ቀድመው የመጡ ሰዎች አለመረዳት እና እንደ ጥላቻ አለመቁጠር ነው። አብዛኛውን ጊዜ አዳዲስ ሀሳብ ይዘን ስንነሳ፣ በተለይም በምንኖርበት አካባቢ ከእኛ በእድሜ የሚበልጡ ትልልቅ ሰዎች ሀሳባችንን አይረዱንም። አንተ በ social media፣ በቴክኖሎጂ ወይም በአዲስ መንገድ ስራን ለመጀመር ስትሞክር እነሱ ደግሞ ይህ ልጅ ምን ነካው፣ አበደ እንዴ ሊሉ ይችላሉ ስላልገባቸው። ይህንን ስትሰሙ ትሸማቀቃላችሁ። ነገር ግን አንድ የስነ ልቦና እውነት ልንገራችሁ። የሰው ልጅ የማያውቀውን ነገር ይፈራል። የሚፈራው ነገር ደግሞ ይነቅፋል። እነሱ አበደ የሚሉ ስለጠሉ ሳይሆን አንተ የምታየው ዘመናዊ ዓለም እነሱ ስለማይታያቸው ነው። የእነሱ የዘመን ስኬት መለኪያ ሌላ ነበር፣ ያንተ ደግሞ ሌላ ስለሆነ። ስለዚህ የትልልቅ ሰዎችን ይሁንታ አትጠብቅ፣ ነገር ግን እነሱን አክብራቸው፣ ግን በህልም ላይ ጣልቃ እንዲገቡ አትፍቀድላቸው። ሁለተኛው ነጥብ የምን ይሉኛልን እስር ቤት መስበር። እንግዲህ ሁለተኛው ሚስጥር ዘመኑን ካልተረዱ እኩዮች እና ጓደኞችን አስተያየት ነፃ መውጣት። ብዙዎቻችንን ወደ ኋላ የጎተተን የጠላት ክፋት አይደለም፣ የጓደኛ ምን ይሉኛል እንጂ። ነገር ግን አዲስ ነገር ስትጀምር አብረ ያደጉ ጓደኞች ሊቀልዱብህ ይችላሉ። አንተ ደግሞ ምን ሆነ ነው፣ ይሄ እኮ አይሳካም፣ ማይሆን ነገር እኮ ነው ይሉሃል። እዚህ ላይ ነው የስነ ልቦና ጥንካሬ የሚፈተነው። ጓደኞች ዘመኑን ካልተረዱ፣ ካንተ ጋር እኩል ካላደጉ፣ አንተ ወደ ታች ወርደ እነሱን መምሰል የለብህም። ማንም ሰው ስላንተ ወይም ካንተ የተሻለ ሊያውቅ አይችልም። ዛሬውኑ ውሳኔ አስተላልፍ። ጓደኞቼን ላለማጣት ስል ራሴን አላጣም። ብቻህን መቆም ካለብህ በድፍረት መቆም መቻል አለብህ። ለዓላማህ፣ ለህልምህ፣ ላሰብከው ስኬትህ ብቻህን መቆም ካለብህ ብቻህን መቆም መቻል አለብህ ማለት ነው። በማንም ሰው ላይ ጥገኝነትን ለማቆም ከሚረዱ ሚስጥሮች መካከል ሶስተኛው ሚስጥር ዋጋህን ከውጭ ሳይሆን ከውስጥ መፍጠር። ሶስተኛው ሚስጥር የራስን ዋጋ በሰው ሚዛን አለመመዘን ነው። የራስህን ዋጋ በሰዎች ሚዛን አለመመዘን። አብዛኛው ወጣት ጥገኛ የሚሆነው በውስጡ ያለውን አቅም ስላላወቀ ነው። ትምህርት ቤት እስከ 9ኛ 10ኛ ክፍል ተምረ ሊሆን ይችላል። መደበኛ ትምህርት ስላቆምክ ወይም ትንሽ ካፒታል ይዘ ስለተንቀሳቀስክ ብቻ ራስህን ከሌሎች አሳንሰህ አትመልከት። እውነተኛ እውቀት የሚጀምረው ከራስ ፍለጋ ነው። ይህንን በደንብ ማሰብ መቻል አለብን። ህይወታቸውን በውስጣዊ ኃይላቸው የሚመሩ ሰዎች ባለኝ ትንሽዬ ካፒታል ምን መፍጠር እችላለሁ፣ በራሴ ጥረት ምን አዲስ ክህሎት መማር እችላለሁ ብለው ይነሳሉ። መጠበቅን አቁሙ። ሁኔታዎች እስከሚስተካከልላችሁ ድረስ አትጠብቁ። ዛሬ ባላችሁ ትንሽ ነገር፣ ባላችሁ እውቀት፣ በያዛችሁት smart ስልክ ዓለምን መድረስ ትችላላችሁ። ዋጋችሁ ያለው በኪሳችሁ ውስጥ ባለው ገንዘብ ሳይሆን አእምሯችሁ ውስጥ ባለው ትልቅ ራዕይ ነው። በማንም ሰው ላይ ጥገኝነትን ለማቆም ከሚረዱ ነጥቦች ወይንም ሚስጥሮች አራተኛው የአይሆንም ጥበብን ማዳበር። አራተኛው ሚስጥር ሰዎችን ላለማስከፋት ስትሉ ራሳችሁን ማስከፋት ማቆም መቻል አለባችሁ። በሰው ላይ ጥገኛ የሆነ ሰው ሁልጊዜ ሰዎች እንዲወዱት ይፈልጋል። ሰዎች እንዲወዱት ስለሚፈልግ ደግሞ እምቢ ማለትን አይችልም። የራሱን ስራ ትቶ የሌሎች ህልም ያሳድዳል ማለት ነው። እምቢ ማለትን የማይችል ሰው። በህይወታችሁ ሁሌም ነፃ ሰው መሆን ትፈልጋላችሁ? እንግዲያውስ አይሆንምን ማለት መልመድ መቻል አለባችሁ። ይቅርታ፣ ዛሬ የራሴን ስራ መስራት አለብኝ ማለትን መልመድ፣ ድንበራችሁን ማስጠበቅ። ሰዎች መጀመሪያ ላይ ሊያሸማቅቃችሁ ይችላል። ነገር ግን ውሎ አድሮ ራሱን የሚያከብር ሰው ማክበር ይጀምራሉ። የራሱን ጊዜ የማያከብር ሰው ማንም ሊያከብሩ አይችልም። ስለዚህ ማንም ሰው መከበርን ከፈለገ የራሱን ጊዜ፣ የራሱን ስራ፣ ራሱን በደንብ ማክበር አለበት። አምስተኛውና የመጨረሻው ሚስጥር ራስን የማስተዳደር ልምምድ ይባላል። የመጨረሻው ሚስጥር የራስን ምርጥ ጓደኛ መሆን። በማንም ላይ ጥገኛ ላለመሆን መጀመሪያ ከራስ ጋር መኖር መልመድ መቻል አለብን። ብቸኝነትን አትፍራ። ታላላቅ ሀሳቦች፣ ታላላቅ ፈጠራዎች የሚመጡት በጸጥታ ውስጥ ከራስ ጋር ስትሆን ነው። ስታዝን የሚያጽናና ሰው አትፈልግ፣ ራስህን አጽናና። ስትወድቅ የሚያነሳ ሰው አትጠብቅ። የራስን አቧራ አራግፈህ ተነስ። የምትፈልገውን ፍቅር፣ የምትፈልገውን ክብር፣ የምትፈልገውን ማበረታቻ መጀመሪያ ለራስህ አንተ ለራስህ የሰጠኸው ክብር ነው። ሰዎች ወይንም ጓደኞችህም ማህበረሰቡም ዓለሙም ሊሰጥህ የሚችለው የሰጠኸውን ለራስህ የሰጠኸውን። ስለዚህ ለራስህ መስጠት ይኖርብሃል ማለት ነው። ወጣቶች፣ ዓለም የእናንተ ናት። ነገር ግን ይቺ ዓለም የምትንበረከከው ማንነታቸውን ለሚያውቁ፣ በማንም ላይ ጥገኛ ለማይሆኑ ጠንካራ ሰዎች ብቻ ናት ዓለም። ትልልቅ ሰዎች ባይረዱ፣ ጓደኞችህ ቢያሾፉብህ፣ ኪስህ ውስጥ ያለው ካፒታል ትንሽ ቢሆንም አንተ ግን ትልቅ ነህ። የራስህ መንገድ ጀምር። ተሳሳት፣ ውደቅ፣ ተነስ፣ ግን ፈጽሞ የሰውን እጅ አትይ። ይህ ቻናል የተስፋ መንገድ ነው። ቪዲዮ በውስጣችሁ ላይ ጠንካራ ስሜት ከፈጠረ like በማድረግ ለሌሎች ወጣቶችም እንዲደርስ አድርጉ። አዳዲስ አነቃቂ ቪዲዮዎች እንዲመጣላችሁ subscribe በማድረግ ቤተሰብ ይሁኑ። እስከሚቀጥለው ቪዲዮ እስከምንገናኝ ቸር ያቆየን። መልካም ጊዜ።